በማስተዋልም አብሮ ሊሄድ የሚችል ነው። በማስተዋል ስንል ደግሞ በመለየትም discern በማድረግ ነው። ይሄንን ከነህምያ ሕይወት ልናይ እንችላለን። ነህምያ 6 ላይ እንደው መጽሐፉን ከያዝከው።
በጌታችን በኢየሱስ ክርስቶስ ስም አነበዋለሁ። እንደዚህ ይላል። የተጻፈውም እንዲህ የሚል ነበር። አንተና አይሁዳውያን ለማመፅ እንደምትዶልቱና ቅጥሩንም እንደምትሰሩ በሕዝቦች መካከል ተወርቷል። ጌሴምም እውነት መሆኑን አረጋግጧል። ከዚህም በተጨማሪ በተወራው መሰረት አንተ ንጉሳቸው እንደምትሆን፣ ስላንተም በአይሁድ ንጉሥ አለ ብለው በኢየሩሳሌም የሚያውጁ ነቢያት እንኳን ሳይቀር እንደሾምክ ተወርቷል። ይህም ነገር ለንጉሱ መድረሱ አይቀርም። ስለዚህ መጥተህ በአንድነት እንመካከር። ቁጥር 8 ላይ እኔም አንተ የምትለውን የመሰለ ምንም ነገር አልተደረገም፣ ይህ አንተ በአእምሮ የፈጠርከው ነው ብዬ መልስ ላኩበት። ሁሉም እጃቸው መስራት እስኪሳነው ድረስ ይዝላል፣ ስራውም ሳይጠናቀቅ ይቀራል ብለው በማሰብ ሊያስፈራሩን ሞከሩ። እኔ ግን አሁንም እጄን አበረታለሁ ስል ጸለይኩ።
ሲቀጥል ዝም ብለህ።
ቁጥር 10 ላይ አንድ ቀን ቤቱ በላዩ ላይ ተዘግቶበት ወደ ነበረው ወደ ሜጣብኤል ልጅ ወደ ድያላ ልጅ ወደ ሸማያ ሄድኩ። እርሱም ሰዎች ሊገሉህ ይመጣሉ፣ በእርግጥም በሌሊት ሊገሉህ ይመጣሉ። በእግዚአብሔር ቤት ባለው በቤተ መቅደስ ውስጥ እንገናኝ፣ የቤተ መቅደሱን በሮች እንዝጋቸው አሉኝ። እኔ ግን እንደኔ ያለ ሰው ሸሽቶ ይደበቃል ወይም ደግሞ ሕይወቱን ለማዳን ሲል ወደ ቤተ መቅደሱ መግባት ይገባዋልን? አልሄድም አልኩ። በእኔ ላይ ትንቢት የተናገርከው ጦቢያና ሰንባላጥ በገንዘብ ስለደለሉት እንጂ እግዚአብሔር ወደ እኔ እንዳላከው ተረዳሁ። በገንዘብም የተገዛው እኔን ለማስፈራራት ነው። ይኸውም ይህን በመፈጸም ኃጢአት እንድሰራና በዚያም መጥፎ ስም ሰጥተው ተቀባይነት እንዳይኖረኝ ለማድረግ ነው። አምላኬ ሆይ፣ ስለፈጸሙት ድርጊት ጦቢያንና ሰንባላጥን አስብ፣ ሊያስፈራሩኝ የሞከሩትን ነቢያትን ኖአድንና ሌሎቹን ነቢያትም አስብ እያለ ይቀጥላል።
አሁን ነህምያ አስተውሏል። መቼም የኢየሩሳሌምን ቅጥር መሰራት የማይወዱ በግልጥ ጌሴም፣ ጦቢያና ሰንባላጥ የታወቁ ናቸው እና አዎ፣ አሁን አቀራረባቸው እነ ጌሴም ተቆርቋሪ መስለው ነው።
በጅማሬም የሚፈታተኑት ነበር።
መንግስት በአንተ ላይ እንዳይነሳ፣ አንተ መንግስትን ለመገልበጥ እንዳሰብክ አይነት እየተወራ ነው እና ና እንመካከር ብለው ምናልባት ሸምቀው ሊያስወግዱት ያሰቡ ሳይሆን እንዳልቀረ እሱም ገብቶታል። እና ይሄ ነገሮች እውነታው እንደዛ አይደለም፣ ይሄ አንተ እንደምትለው አይደለም ብሎ ለየው። በምን የቅድመ ሐሳብ ይሄንን እንዳለ ተረድቶ አልተቀበለውም። ሌሎችም ደግሞ ነቢያት የተባሉቱ በገንዘብ የተገዙቱ መቼም ሊያታልሉ የሚችሉ እነሱ ናቸው። ነቢያት የሚል ሹመት ስላላቸው ወይም የነቢይነት ሚና ስለሚጫወቱ ሊያታልሉት በእግዚአብሔር ስም ከእግዚአብሔር የተላኩ አስመስለው ገንዘብ ገዝቷቸው እሱን አሳልፈው ለጥቃት ሊሰጡ የተናገሩትን ሁሉ አጤነ እና አልተቀበላቸውም። ይሄ ማስተዋል፣ መሪ በጣም ማስተዋል አለበት። ምክንያቱም ከሌላው ከሚመጣው መልእክት ይልቅ ሌላው ወደ እግዚአብሔር ተጠግቶ ይሄን ላንተ ሰጥቶ ልኳል ከሚለውም ያለፈ እሱ በቀጥታ ከእግዚአብሔር ጋር መገናኘቱ በጣም ወሳኝ ነው።
መሪው ማለት ነው።
በሁለተኛ ደረጃ መምራትም የለበትም፣ በቀጥታ በመገናኘት።
እርግጥ እግዚአብሔር ከውጭ ሌላ አይልክም ማለት አይደለም፣ ይልካል። ለዛም የሚሰጠው ቦታ አለ። ግን ከሁሉ በላይ ደግሞ ንክኪው ተልእኮ ከተቀበለው እንዲሰማራ ካዘዘው ከጌታው ጋር ያለ ነገር አስፈላጊ ነው። ባለፈውም እንዳነሳን ለምሳሌ በዘጸአት 32 ላይ እግዚአብሔር የሰጠውን ኪዳን በተለይ አስርቱን ቃላት በጽላት ላይ ተጽፎ በእግዚአብሔር ጣት የተጻፈውን ወደ ተራራ ወጥቶ ለማምጣት ከነሱ በተለየበት ጊዜ ሙሴ ሕዝቡ ተሰብስበው ወደ አሮን መጥተው ይሄ ከግብፅ ያወጣን ሙሴ ምን እንደሆነ አናቅምና በፊታችን የሚሄዱ አማልክት ስራልን ባሉት ጊዜ ያው አሮን ያደረገው እናውቃለን። ተመርቶ ሳይሆን ሳይመራ በህዝቡ ዘንድ ተቀባይነት ለማግኘት አንቱታን ለማግኘት በሙሴ ዙሪያ የነበረውን ትኩረት አሁን ወደ እሱ እንደሚገለበጥ በመገመት በመጓጓት እሺ ያላቸው። አንደኛ እሱ ራሱ የተመራ አይደለም። መመሪያም ቢሰጥም እንኳን መመሪያውን ረሱታል። ከኔ በቀር ሌሎች አማልክት አይሆኑልህ፣ በላይ በሰማይ ከታች በምድር ከምድር በታች በውሃ ውስጥ ባለው በማናቸው መልክና ምሳሌ የተቀረጸ ምስል ለአንተ አታድርግ የሚለውን የመጀመሪያ መመሪያ እንኳን የመጀመሪያው መግቢያ እንኳን ዞር አድርጎ የራሱን ነው ለማሳደግ የፈለገው፣ ራሱን ማሳየት ነው የፈለገው፣ የራሱን መታየት ነው የፈለገው። እና ባለ ጊዜ መጨረሻ ላይ ሙሴ ከተራራ ሲወርድ ሙሴ እሱን ህዝብ ምን አደረገ በሚለው ጊዜ ይህን ህዝብ ታውቀዋለህ አለው። ህዝቡን አሳልፎ ሰጠ። ታሪኩን እናውቀዋለን። ይሄ ሙሴ ምን እንደሆነ አናውቅምና በፊታችን የሚሄዱ አማልክት ስራልን አሉኝ አለ። እኔም ደግሞ በሉ ያላችሁን ወርቅ ጌጣችሁን አምጡ አልኩኝና እሳት ውስጥ ጣልኩት ነው የሚለው። ግን እሱ አቅልጦ ተቀርጾ የተሰራ ጥጃ እንዳደረገው ግልጽ ነው። ግን ጣልኩት፣ የሚገርም ነገር ይሄ ጥጃ ወጣ ነው ያለው። አባባሉ ይሄ ጥጃ ወጣ ነው ያለው። ልክ ተአምር እንደሆነ በአዳር ጸሎታችን ጊዜ አንተ በሌለበት እንደዚህ ተከናወነ፣ እንደዚህ ተባለ፣ እንደዚህ ሆነ የሚል አይነት አባባል ማለት ነው። አሁን በዘመናችን እዛ ላይ ሙሴ አልተፈታም፣ ሙሴም አልተገረመም። ለምን? ሙሴ በተራራው ላይ ከእግዚአብሔር ጋር ተጠጋግቶ ነበር። ይሄ ከግብፅ ያወጣው ሕዝብ ፈጥኖ ከመንገዴ ወጥቷል፣ ጣዖት ሰርቶ እያመለከ ነው ብሎ እግዚአብሔር ነግሮታል። እና ስለነገረው አውቆታል እውነታውን እና ምን አልሆነም፣ አልተታለለም። ስለዚህ ላለመታለልም መጠጋጋት ከእሱ ጋር በጣም አስፈላጊ ነው። ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም እላለሁኝ። እግዚአብሔር ደግሞ ይህንንም እድል ስለሰጠን ባለፈው የጀመርነው እንድንቀጥል ምሕረቱን ስላበዛልን የእግዚአብሔር ስም የተመሰገነ ይሁን።
አሜን።
ባለፈው እንደማስታውሰው መጨረሻ ላይ በማስተዋል በመለየት መምራት አስፈላጊ ነው የሚለውን
ከሙሴ ጋር አያይዘህ
ሙሴንም አነሳ ነው። በዛ ላይ መቼም ነህምያንም አነሳን።
ልክ ነው።
ነህምያን ስራውን ተልእኮውን ለማደናቀፍ የተመጣበት የተሸመቀበት ሽመቃ አደገኛና አሳች አይነት ነገር ነው። ነቢያት ናቸው የተላኩበት ብለናል። አሮንም ለሙሴ ያለውን ሁኔታውን ለውጦ ለማሳየት እንደሞከረ የጥጃ ወጣ እንዳለ ግን እግዚአብሔር ቀደም ብሎ በተራራው ላይ ለሙሴ እንዳሳወቀው እንዳስገነዘበው አነሳንና ወደ እግዚአብሔር ጠጋ ስንል እንዳንስት እንዳንሳሳት በመንፈሳዊ መልክ የመጡም ከመንገድ እንዳያስለቅቁን፣ በብርሃን መልአክ መልክ ሰይጣን ራሱ ይገለጣል እንደሚል በዛ ደረጃ እንኳን እንዳንታለል የመለየት ነገር አስፈላጊ ነው የሚለውን አንስተናል። ሌላው ደግሞ ያው መቼም በህብረት ነው።
በጣም ማስተዋልን፣ መጠንቀቅን፣ ከጌታ ቃል ጋርና ከዋናው ጋር መገናኘትን የበለጠ የሚያበዛ ይመስለኛል። አይደለም ጋሽ ሰለሞን?
አዎ፣ አሁን እንዳልነው ተጠጋግቶ መሄድን መቼም የምንጠጋጋበት በቃሉ በጸሎት ነው። እነኚህ መቼም ሁለቱ አይነተኛ ነገሮች ናቸው፣ አማራጭ የሌላቸው ናቸው እና እነኚህ ያው በየዕለቱ ጉዟችን መኖር አለባቸው። በሀሳባችንም ሁሉ ሊመላለሱ የሚገባ ልባችንም ማጤን ያለባቸው ነገሮች ናቸው። ሌላ መቼም በህብረት ነው ደግሞ የሚሰራው። መሪ ስላለ ሁሉን እሱ ይሰራዋል ማለት አይደለም። ስራው ራሱ ብዙ ዘርፈ ብዙ ሊሆን ስለሚችል ሌሎችም እንዳሉ እና የእግዚአብሔር አሰራር ደግሞ መረባዊ እንደሆነም ደግሞ ማስተዋል ጥሩ ነው። እኔ ብቻ ነኝ የሚል ክፉ ሀሳብ ምናልባትም እንደ ልክፍትም ሊሆን የሚችል ነገር መሪው እንዳይጠናወተው መጠንቀቅ አስፈላጊ ነው እና ሌሎችም አሉ። አንዳንዴ እንኳን በቅናትም ሊነሱ ይችላሉ። ሌሎች
አብረው የሚሰሩት ማለት ነው።
እንደው በዙሪያ ያሉት አብረው ሰራተኛም ባይሆኑ ምናልባት እውነተኛ ሰራተኛም ባይሆኑ ለዛም ሁሉ ጥንቃቄ ያስፈልገዋል። ስፍራ መስጠት፣ እውቅና መስጠት አስፈላጊ ነው እና ራሱ እኮ ማበረታታትም ነው ከሌሎች ጋር እንደሚሰራ እንዳል እግዚአብሔር ደግሞ በአንድ ለምሳሌ ጳውሎስን በተገናኘው ጊዜ በደማስቆ መንገድ ላይ ጌታ ኢየሱስ ክርስቶስ ምንድን ነው ያለው? ማድረግ ስለሚገባ ነገር ሐናንያ እንደሚነግረው ተናገረው። ራሱ ሊጨርሰው ይችል ነበር እግዚአብሔር።
ሲያገኘው ያኔው ነው ማለት ነው።
ያኔው ነው በዚህ በዚህ ነው የምትሰራው ሊለው ይችል ነበር። ሐናንያን ነው የላከው። ስለዚህ እግዚአብሔር እያገጣጠመ ነው የሚሰራው ለማለት ያህል ነው።
ስለዚህ አብረን እንሰራለን ከሚለው ጋርም የተገናኘ ነው ማለት ነው።
አብሮ መስራት እሱን ልብ ማለት ያስፈልጋል ለማለት ነው። ራሱ ሰፊ ስለሆነ።
ስለዚህ መሪ ብቻውን የሚሰራ ሰራተኛ አይደለም።
አይደለም፣
አገልጋይም አይደለም። ምንም ነገር ቢኖረውም ማለት ነው።
ስንነሳ እኮ አንድን ዓላማን የሆነ ዓላማን ተፈጻሚ ለማድረግ ሌሎችን በግልም በማህበርም የሌሎችን ሀሳብ፣ ፈቃድ፣ ልብ የሚማርክ፣ የሚያስተባብር፣ የሚያነሳሳ፣ የሚያተጋ ነው ብለናል በግንባር ቀደምነት። ስለዚህ ሌሎች ምንጊዜም አሉ። ደግሞ ነገሩ የሚከናወነው በራሱ ስላልሆነ ሌሎችም የተጠሩት ለዚሁ ነው እና ያንን ልብ እንዳይዘነጋ ለማለት ነው። ዝም ብሎ ተመልካቾች አይደሉም። ሌላው እንግዲህ ብዙም ባልናገርበት ትህትና ደግሞ በጣም አስፈላጊ ነው። እኔ ነኝ የሚለው እሱ ደግ አይደለም። ትህትና ደግሞ ከአሁን በፊት እንዳነሳ ነው ለእርምትም የተዘጋጀን እንድንሆን ያደርገናል። ጉድለታችንን ለማየትም ልባችንን ያመቻቻል ትህትና። ዮቶር ሙሴን እንደመከረው አንስተናል ከአሁን በፊት።
ልክ ነው።
ይሄ የምታደርገው ነገር ትክክል አይደለም፣ በዚህ መልክ ወደ ተስፋይቱ ምድር አትገቡም እና ብሎ የመከረውን ምክር እናስታውሳለን። ዮቶር መቼም ከእግዚአብሔር ሕዝብ መካከል አይደለም፣ ከአሕዛብ ነው። ይሁንና ግን ትሑት ከመሆኑ የተነሳ የነገሮችን መከናወንን ከመፈለጉ የተነሳ ምክሩን ሰማ።
ሙሴ ማለት ነው።
ሙሴ
ሙሴ እኮ እግዚአብሔር የቀባው እግዚአብሔር የጠራው መሪ ነው።
አዎ፣ ስንት ተአምር ያደረገ በእጁ ከ10 ያላነሱ ተአምራዊ መቅሰፍቶች የተካሄዱበት ነው እና ቀላል ሰው አይደለም።
እግዚአብሔርም ደግሞ ፊት ለፊት ያነጋገረው
ያነጋገረው ነው። ስለዚህ ግን በዛ ራሱን አላስኮፈሰም። ማን ይስተካከለኛል አላለም። Humble ነው እና ይህም አስፈላጊ ነው ብለናል። ባለፈውም ጫን ብለን ተናግረናል። የራስን ጉድለት ማየት አይናችን ብዙ ጊዜ የታወረ ነው። የግላችንን ጉድለት ማየት ብለን አንስተናል። ሌላው በትጋት ነው። መቼም ትጋት ወሳኝ ነው። ሰውነታችንም እኛ እንዲሁ የሰነፍንም ቢመስል ቁጭ ስንል እኛን የገነቡ ህዋሶቻችን፣ ሴሎቻችን በእነሱ ዘንድ የሚታየው ስራ ትጋትን የተሟላ ነው፣ የተላበሰ ስራ ነው እና ትጋት አስፈላጊ ነው። ትጋት ምንድን ነው? የተለኮሰ እሳት ምን እንዳይሆን፣ እንዳይጠፋ፣ የጋለ እንዳይቀዘቅዝ፣ የተጀመረ እንቅስቃሴ እንዳይቋረጥ፣ የተጸነሰ እንዳይመክን ወይም እንዳይጨነግፍ፣ የተጠነሰሰ እንዳይደፋ፣ የጠራ እንዳይደፈርስ፣ የጸዳው እንዳይጎድፍ እንዳይቆሽሽ፣ የከበረው እንዳይዋረድ፣ የተቀደሰው እንዳይረክስ የሚደረግ የሚወሰድ ጥንቃቄ የሚደረግ ጥረት ነው ትጋት።
እንደው ጋሽ ሰለሞን ፈቃድ ቢሆን አንድ በአንድ ብናየው ጥሩ ይሆን? አሁን ያልካቸው
እንደ ምሳሌ አይነት ነገር ነው። ለምሳሌ ምንድን ያለው የተለኮሰ እሳት ምን እንዳይሆን እንዳይጠፋ።
ምን ማለት ነው? እንዳይጠፋ ሲል እሳቱ እንዲቀጥል ማለት ነው።
እንዲቀጥል ማለት ነው። ለምሳሌ ያህል መጀመሪያ መስዋዕት ሲቀርብ እሳት ከሰማይ ነው የወረደችው በቀደመው የኪዳን ሕዝብ ዘንድ። የካህናቱ ስራ ምንድን ነበረ? ያ እሳት እንዳይጠፋ ምን ማድረግ ነው?
ፍልጥ ማስገባት፣ እንጨት ማስገባት፣
እንጨት መዶል ማስገባት ነው እና
ስለዚህ ትጋት ከሌለ የተለኮሰው እሳት የመጥፋት እድል አለው ማለት ነው።
ያለው የተጀመረው
መገለጫው
ይቋረጣል። የጠራው ይደፈርሳል፣ የጸዳው ያድፋል፣ የከበረው ምን ይሆናል? ይዋረዳል፣ የተቀደሰውም ይረክሳል። ጥንቃቄ ከሌለ ማለት ትጋት ከሌለ። ትጋት ስንል ይሄ እንዳይሆን ጥንቃቄን የሚያካትት ሂደት ነው። ሌላው ትጋት ሂደትን የሚመለከት ግብ ላይ የሚያተኩር ነው። እንዳልኩት ሂደቱ እንዳይቋረጥ ነው። ግቡ ምን እንዲሆን እንዲፈጸም ነው። ለምሳሌ አሁን በቤተ አካባቢ በወላጆቻችን ዘንድ በእናቶቻችን ዘንድ እንደሚባል የተባዘተው ምን እንዲሆን እንዲፈተል፣ የተፈተለው በልቃቂት መልክ እንዲቀመጥ፣ ሌላ ከዛም ቀጥሎ እንዲደወር፣ የተደወረው እንዲሸመን፣ የተሸመነው እንዲቋጭ፣ የተቋጨው ደግሞ እንዲሰፋ እና ሂደት ነው።
ያው
እንግዲህ ምንድን ነው ግብ ላይ ግቡ እስኪደረስ ድረስ ሂደት ላይ ያተኩራል። ሂደቱ አሁን እዚህ ስናነሳው የተባዘተው ጥጥ ምን እንዲሆን እንዲፈተል ነው። የተፈተለው እንዲደወር ነው። የተደወረው ምን እንዲሆን እንዲሸመን ነው። የተሸመነው ደግሞ እንዲቋጭ ነው፣ እንዲጠናቀቅ። ከዛ በኋላ ደግሞ ምን እንዲሆን መሰፋት እንደ አስፈላጊነቱ እንዲሰፋ ነው። እነኚህ ሁሉ ሂደቶች በጥንቃቄ እንዲሄዱ ግቡ ላይ ለመምጣት ትጋት አስፈላጊ ነው።
ምን ማለት ነው ጋሽ ሰለሞን? እንዲሁ ካየሁት ግቡ ልብስ ማውጣት ነው እንበል ማለት ነው። ስለዚህ ያንን ለማድረግ ሂደቶች አሉ። ረዥም አሁን የድሮውን ነው የነገርከን፣ አሁን ደግሞ ሌላ ሊኖር ይችላል ብዬ አስባለሁ። ስለዚህ እነዚህ ሂደቶች የመቋረጥ እድል አላቸው። ያ እንዳይቋረጥ ትጋት ይጠይቃል።
ልክ ተነድፎ ቁጭ ሊል ይችላል፣ ግን መፈተል አለበት ማለት መደወር አለበት ወይም መጠቅለል አለበት። ከዛ መደወር አለበት። የተደወረው ደግሞ ምን መሆን አለበት? መሸመን አለበት እንዳይቆረጥ። የተሸመነው ደግሞ የተሸመነ ያለው እንዲጠናቀቅ እንዲቋጭ ያስፈልጋል። መቋጨት አለበት።
የተቋጨው ደግሞ እንደ አስፈላጊነቱ መሰፋት አለበት። እነኚህ ሂደቶች ምን እንዳይሆኑ፣ እንዳይቋረጡ።
ትጋት ይጨምራል ነው የምትለው?
አዎ፣ ትጋት የሚደረግ ጥረት ያው ትጋት ነው እና ትጋት አስፈላጊ ነው ለማለት ያህል ነው።
አንድ ጨምርና
ትጋት ደግሞ ትጋት ሲጓደል ያው እንዳልነው የተለኮሰው ይጠፋል፣ ግልባጩ ይሆናል።
ቅድም የነገርከን።
አዎ፣ የጋለው ይቀዘቅዛል፣ የፈመው ይከስማል፣ የተጀመረው ይቋረጣል፣ የተጸነሰው ይጨነግፋል፣ የተጠነሰሰው ይደፋል፣ የጠራው ምን ይሆናል? ይደፈርሳል፣ የጸዳው ያድፋል፣ የከበረው ይዋረዳል እና ግልባጩ ይሆናል ትጋት ሲጓደል። እና የትጋት መጓደል አሳሳቢ ነው። ትጋት በሌለበት ጀማሪ ነው የሚኮነው እና ዓላማው አይጨበጥም። እንዳልን አሁን ያው ትጋት ሲጓደል የሚሆነውን ነው ያነሳነው። በሌላ አባባል እንግዲህ ትጋት ከጓደለ ማለት ነገር ቀዘቀዘ፣ ነገሮች ወደ ታች ማሽቆልቆል ይቀጥላሉ። ጥፋት ወደ ጥፋት መንደርደር ይመጣል። መፈራረስ፣ መደርመስ ይከተላል። ነገሮች ቸል ቢባሉ፣ እንዳሉ ቢተዉ ይነቃሉ ወይ ይሰነጠቃሉ፣ ይፈታሉ፣ ይበትናሉ፣ ወይ ይዝጋሉ፣ ይሻግታሉ፣ ወይ ይነቅዛሉ፣ ይወይባሉ፣ ይረግፋሉ፣ በቃ ይጠፋሉ። ማለት ትጋት ይጠይቃል። ለምሳሌ አሁን ቤት ተሰርቶ ዝም ቢባል ምን ይሆናል? ሁልጊዜ ትጋት ያስፈልገዋል። መታደስ አለበት በየጊዜው። ያ ቸልታ፣ ትጋት የለም ማለት ቸልታ ነው። ቸልታ ሞትን ጠሪ ነው እና ሴሎቻችን በሕይወት እንድንቆይ በውስጣቸው ያሉ ጥቃቅን አካላት በትጋት ነው የሚሰሩት። ትጋት ተቋረጠ ማለት ሞት መጣ ማለት ነው።
ስለዚህ የጌታም ቃል እንደሚለው እኮ ነው እኮ ትጋት ከሌለ፣ ቸልተኝነት ካለ ቸልተኝነትን ደግሞ እግዚአብሔር ይጸየፋል ማለት ነው። እንዳውም እርግማንም አለው እኮ ነው የሚለው።
አዎ ልክ ነው። የተረገመ ይሁን ነው የሚለው። የእግዚአብሔርን ስራ በቸልታ የሚሰራ ምን የተረገመ ይሁን።
ልክ ነው።
በቸልታ የሚሰራ ማለት ምንድን ነው? ትጋትን በቸልታ የተካ እንደማለት ነው። መቼም ትጋት ተግዳሮት አለበት፣ የሚቃረን ነገር አለበት እና ትጋት ለነኚህ ስፍራ አይሰጥም። ይህንም ጨምረን ልናስብ እንችላለን። ትጋት ባለበት መቆምን፣ ግሸራን አይቀበልም። ትጋት ሁልጊዜ እንቅስቃሴ ነው፣ መሄድን ነው።
አይቆምም ማለት ነው።
አይቆምም። ትጋት ከእንቅስቃሴ ጋር አብሮ የተሸመነ ነገር ነው እና እሱም መታሰብ አለበት። ታገለግሉት ዘንድ እግዚአብሔር መርጧችኋልና ቸል አትበሉ አለ።
ስለዚህ ትጋት ሁልጊዜ የሚቀጥል ነው። የሚቀጥለው ደግሞ ግቡ እስኪመታለት ድረስ ነው ማለት ነው እና ግቡ ከመታለትም ደግሞ ይቀጥላል። ሌላ
ዝም ከተባለ ይፈራርሳል። አሁን አንድ ኮሚቴ ቢኖር እንዲፈርስ ከተፈለገ ስብሰባ ለመጥራት ነው። ስብሰባ ካልተጠራ ኮሚቴው ይበትናል። በቃ ቀላል ነው። በቃ አንድ ነገር ዝም ካልከው መፈራረስ ነው። የዛሬ ውብ ነገር ውቡ መጥፋት መፈራረስ ነው ግቡ የሚለው ምን ትጋት ከሌለበት እንደዛ ነው።
በጣም ነው የምናመሰግነው ጋሽ ሰለሞን። ዛሬም በዚህ በመሪነት ዙሪያ ላይ በተለይ ደግሞ መሪነት ስንል አገልጋይነት ነው የሚለውን መሰረት አድርገን ባለፈው የጀመርነው ነገር በጣም ትኩረት ያደረግነው በመከናወን ዙሪያ ላይ ምንድን ነው መሪ ማከናወን ያለበት የሚለውን ከማስተዋልና ከመለየት ባሻገር ዛሬ ትኩረት ሰጥተን የተነጋገርንበት በህብረት ማገልገልን ያተኮረ ላይ ትህትናን ያስቀደመ ከዛ በኋላ ትጋት ላይ ደግሞ ሰፋ አድርገን ተነጋግረናል። ስለሰጠህን ማብራሪያ በጣም እናመሰግናለን። በሚቀጥለው ጊዜ ደግሞ ይህንን መሰረት አድርገን እንዲሁ የምንመጣ መሆኑን መግለጽ እንወዳለን። እናመሰግናለን።